እናትሽ ናቸው?
አዎ።
እንዴ ታናሽ እህት እኮ ነው የሚመስሉ።
ትራፊኮች ቅቅል ብቻ ነው የሚበሉት የምትሉ ሰዎች፣ አረ እነሱ ጥብስም ይወዳሉ።
በጫማው ልቃ ነው በሆነ።
ወንድ ልጅና ሲሚንቶ ካልጠጣ ይፈረካከሳል።
በዚህ ዓመት ካላለፈልህ አፈር ከድሜ ነው ማበላ።
ከጆን ዳንኤል ጋር አንድ እስር ቤት የታሰሩ እስረኞች በሙሉ ጆን ዳንኤል ካልተፈታ እያሉ ሰላማዊ ሰልፍ እያቀረቡ ይገኛሉ።
ተጠርጣሪ የወንድ ልጅ አባት ሊሆን እንደሆነ ገና አሁን ነው ያወቀው።
እኔና ደጀኔ ቸግሮናል፣
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን።
እኔም ቸግሮኛል ነው የምላችሁ። ምን አትሉኝም? Subscribe፣ አረ ቤተሰቦች subscribe የተደራረግን እንጂ እንዴ ምንድን ነው? አረ በጣም shame ነው። Subscribe እንደራረግ እንጂ ምክንያቱም ቻናላችን እንዲያድግ ትልቅ family መፍጠር አለብን። እንግዲህ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮ ያልኳቸውን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁት እናንተ አዎ ምንድን ነው? አረ subscribe አድርጉ እንጂ። Subscribe በማድረግ ይህንን channel family ውን፣ ምክንያቱም ምርጥ ምርጥ ቪዲዮ ሁል ጊዜ የሚፈልጉ ከሆነ ለማግኘት subscribe ማድረግ ግዴታ ነው። እንግዲህ ቤተሰቦች ብዙም አለብዛባችሁ፣ ወደ ቪዲዮች እንገባለን። ከዛ በፊት ግን like መንካት እንዳይረሳ፣ subscribe እንዳይረሳ። ወደ ቪዲዮቹ።
እናትሽ ናቸው?
አዎ።
እንዴ ታናሽ እህት እኮ ነው የሚመስሉ።
Mother ነች።
አይ mother ሰላም፣ እንዴት ነዎት?
ሰላም ነው ሞጣ።
እንዴ ያውቁኛል እኔን?
እንዴ በጣም።
ታናሽ እህት እኮ ነው የሚመስሉ የእሷ።
አዎ፣ በልጅነት ነው የወለድኳት።
ቆንጅዬ ናቸው mother፣ በጣም ያምራሉ። So beautiful። የየት ሀገር ሰው ናቸው? የሸዋ ናቸው?
ምንጃር።
ምንጃር። ኧረ ምንጃር፣ ኧረ ምንጃር። የባለቤት ሀገር ነው ሸዋ።
የባለቤት።
በጣም ደስ ለማን ልበል ስሞትን?
አልማዝ።
ይሄ አማራ እንደሱ እውነትም አልማዝ በጣም ከታች እንዴት ያምራሉ mother እያሉ ነው። በእውነት።
አመሰግናለሁ።
ነች።
በጣም በጣም።
ምንጃሬ ነች።
በጣም she's so beautiful።
ምንጃሬዎች ቆንጆች አይደል?
አይ በጣም ያምራሉ። እንዴ hi hi።
Hi hi፣ ደህና ነህ?
ማን ልበል? ይህችም ደግሞ እናትሽ ነው አክስትሽ እንዳትሆን።
አክስቴ ነች።
ኧረ በስመ አብ፣ ኧረ በስመ አብ። ስዕል ስዕል ነው የሚመስለው።
ቤዛ እባላለሁ።
ቤዛ my sister ሰላም ብያለሁ። እንዴት ነሽ?
ሰላም፣ እንዴት ነህ?
ስንት ነው እድሜሽ?
29።
Wow፣ 18 እኮ ነው። Baby face ነሽ በጣም የህፃን መልክ ነው ያለው።
እኔ ታላቅ አልመስልም ከሱ።
አይገርምም? 29። You are so beautiful, you look like your sister።
ለማንኛውም ሞጣ እንግዲህ አወዛግቦናል። ደግሞ እንደዚህም ደግሞ ያደርገዋል። ለማንኛውም ያው ቆንጆቹን ለማድነቅ ያለው ፍላጎት ለማንኛውም ይመች፣ ሞጣ ይመቸኛል። ትራፊኮች ቅቅል ብቻ ነው የሚበሉት የምትሉ ሰዎች
ትራፊኮች ቅቅል ብቻ ነው የሚበሉት የምትሉ ሰዎች፣ አረ እነሱ ጥብስም ይወዳሉ። የእውነት ነው የምላችሁ። ጋዜት ካገኙም አይጠሉም፣ ጥርግ አድርገው ነው የሚበሉት። እናንተ ትርፍ ሰው ጫኑላቸው፣ safety belt ማድረግ እርሱ እንጂ እነሱ ጥሬ ስጋም ጎረድ ጎረድም ይበላሉ፣ ይወዳሉ። እንዴ ጠዋት አንዱ ሹፌር ምን ሲል ሰማሁት፣ አንዳንዶቹማ ጉቦ ራሱ በዋዜ አድርገው ይበላሉ ነው የሚውጣሉ ሲል ሰማሁት። ብቻ የኔ ሀሳብ ምንድነው፣ ትራፊኮቻችን ቅቅል ብቻ አይደለም የሚበሉት፣ ገንፎም ካገኙ ይበላሉ፣ ይወዳሉ ለማለት ፈልጌ ነው። ላስታውሳችሁ ብዬ ነው።
እኛም እናመሰግናለን።
አመሰግናለሁ።
ይሄ መች ጠፋብን፣ ይሄ መች ጠፋብን። እኛ እንደው ግን እኔ ግን የምገረመው ለራሳችን ሳንበላ ትራፊክ እየቀለብን፣ ዋ ምን አይነት ሀገር ነው? በእርግጥ የተለመደ ነው። እንደውም መሪኛዎቹ በቅቅል እንደውም ቆንጆ ነው። አረ ሌሎቹ ጋር ሌላ ነገር መብላት ጀምረዋል አሉ አሉ ነው ያለውበት።
ወንድ ልጅና ሲሚንቶ ካልጠጣ ይፈረካከሳል እያላችሁ ቀን ቀን 40 ዓመት ማታ ማታ ደግሞ የ4 ዓመት ህፃን ልጅ ሆናችሁ ታዝላችሁ ኧረ አደብ ግዙ። እኛ እኮ በእናንተ ምክንያት ተሳቀቅን። ኧረ ደስ አይልም።
ቀን ቀን 40 ዓመት ማታ ማታ ህፃን የምትሆኑት እናንተ እንደ ሲሚንቶ እንደ ሲሚንቶ ያላችሁ ሰዎች ተው ግን ተው ተው። እኛ ከደህና ጎረቤቶቻችን አታጣሉ። እንደዚህ አይነት ሰዎች እንግዲህ ፈጣሪ ይርዳችሁ።
ወዴት ወዴት ነው?
ምንድን ነው? ልግባ እንጂ።
ሙሽሮቹ እንኳን ገና አልመጡም። ወዴት አባ ነው የምገባው ሳይመጡ?
ችግር የለውም ይመጣሉ። እኔ ልግባና አልጠብቃችሁ።
ቆይ ቆይ ቆይ፣ ሲጀመር አንተ የማን ዘመድ ነህ ነው ወይስ አትጠራን የመጣኸው?
ምን ማለት ነው? አላወኩም ለማለት ነው።
አዎ እንደዛ ማለት ነው። የማን ዘመድ ነህ?
የሙሽራው ወንድም እኮ ነኝ። አይጠይቁም እንዴ?
በለው አታፍርም? እንደው የሙሽሪት እንኳን ብትል እሺ፣ ጭራሽ የሙሽራው ሙሽራው እኮ ፈረንጅ ነው።
ምን ማለት ነው ደግሞ እሱ?
ቤትና ቤት ነው ጭራሽ ወንድም የሆነው።
ምን ግዴታ ወንድሜ ለማለት ከአንድ እናት ከአንድ ሀገር እኮ መወለድ የለብንም። ዋናው ሰው መሆናችን ነው። የሰው ዘር አይደል?
በል በል አንተ ትቀልዳለህ። በል ሂድ ጥፋ ከዚህ ጋር ዞር በል ከዚህ።
ኧረ አልሄድም። ወዴት ነው የምሄደው? ልገባ እንዴ?
ሰውዬ ነገርኩ እንግዲህ ዞር በል ሂድ ከዚህ።
እንደውም አልሄድም። ለሰርጉ የታረደው በሬ አሳዳጊ ነኝ። ምን ታመጣለህ? አልሄድም።
አንተ ተጫዋች ነህ። በል ሂድ ከዚህ ረግጬ እንዳልጥልህ።
ሲጀመር ድግስ ላይ ሄዶ እንደዚህ አይነት ወገባ ግብግብ በግድ ካልገባኝ ታዲያ በሬው ታርዷል እኮ። አንተ ለቅሶ ነው መቀመጥ ያለብህ፣ ሰርግ ላይ አይደለም። ለማንኛውም ያው አስገቡት፣ ያሳዝናል፣ አስገቡት።
ጤና ይስጥልኝ። ባንክ account እንድከፍትልን ነበር።
ከጥሩባ ባንክ ነበር የመጣ ነው። እህቴ እንዳለችው account እንድትከፍትልን ነበር። ውይ ይቅርታ፣ ይቅርታ።
ይቅርታ፣ ደህና
ሰላም ዋሉ።
ሰላም ዋሉ። እሺ ደግሞ ጦርፓ የሚባል አዲስ ባንክ መጣ። ወይኔ ጉዳችን! በቃ እንግዲህ ከተማው ሊጠበን ነው። ለማንኛውም ይመችሽ። ግን እዚህ ጋር ግን አንድ ነገር በእርግጥ ይፈና አሁን እንደ መናገር የተሳናቸው መስማት የተሳናቸው አይደል የሚባሉት እነዚህ ሰዎችን እንደዚህ ነው treat የሚደረጉት። እነሱም account መክፈት አለባቸው። So fun ግን በእርግጥ ቢያንስ ይቺ ነገር ላይ ግን አንዳንድ ጊዜ ስንቀልድም ብናስብበት ጥሩ ነው። የባንክ ቤቶች ሰውን አይመርጡም። ማንኛውም disable የሆነ ሰውንም እንዳለ እኩል ነው treat የሚያደርጉ። ስለዚህ ያው እኛ እንደ fun ውሰደው እንጂ ያው እንደ አካል ጉዳተኛ ስለሆነ እናመሰግናለን ተብሎ አይኬድም። ይህንን ከቁም ነገር ያዝልኝ። ለማንኛውም ያው የራሴ አመለካከት ነው።
በዚህ ዓመት ካላለፈልህ አፈር ከድሜ ነው ማበላ። አፈሩንማ እየበላው ነው። ባይሆን የቀረኝ ድሜው ነው።
ድሜ።
ድሜ ራሱ ምንድን ነው? ድሜ በቃ እሺ፣ ወይ አንቺ ድሜውን ብይ፣ እኔ አፈሩን ልብላ ቶሎ እንዲያልፍልኝ።
ወይ አንቺ
ድሜውን በለው። አንቺ ልክ ነሽ። መልካም ህይወት ይሁንልህ። ድሜያ።
ድሜ by the way እኔ አፈር ድሜ ድሜ ምንድን ነው? እኔ አሁን ድሜ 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 የድሜ ትርጉም የሚያውቅ ካለ comment section ላይ ጻፉልኝ። የምር ድሜ I don't know አላውቀውም፣ ግን ድሜ የሚለውን እስቲ ብቻ ድሜ ብቻ የምትሉ ምን ማለት ነው? ድሜ ማለት ሲያሳስተች comment ላይ ጻፉልኝ። ባጣ ቆየኝ።
ፍቅር ወይ መንገድ ላይ እየሄድኩኝ እያለ አንድ ሀብታም ሰውዬ መኪናውን አቁሞ አፈቅርሻለሁ አላለኝም መሰለ። ምን አይነት ሰዎች ናቸው ግን? ብር ያላቸው ሰዎች በብራቸው የሚፈልጉትን የሚገዙ ነው የሚመስላቸው።
እና አንቺ ምን አልሽው?
እሺ አልኩት።
ምን?
አዎ እሺ አልኩት።
እኔስ?
ብቻ አንተ ትሞታለህ።
ጥለሽኝ ልትሄጂ ነው?
ምን ችግር አለው? ከማንም ደስታ የበለጠ የኔን ደስታ ነው አይደለ የምትመኘው? የኔ ደስታ ደግሞ ከሱ ጋር ነው።
እኔ ምን ልሆን ነው?
ራስ ወዳድ አትሁን። ስለ ጥቅምህ እያሰብክ የሌላ ሰውን ህይወት አታጨናግፍ። ይሄን ፈጣሪ አይወደውም።
ፈጣሪ የማይወደውን ስራ የሰራሽው አንቺ ነሽ። ስሚ፣ እኔ ጋር ፍቅር አለ፣ እሱ ጋር ገንዘብ። በብሩ አንቺን ገዝቶ ሲጠግብሽ ይጥልሽና ሌላ ይገዛል። ያኔ ተመጠሽ ተመጠሽ ስጨርሺ ማን ጋር ልትመለሺ ነው?
አንተ ጋር።
እኔ አልቀበልሽማ።
አየህ፣ አታፈቅረኝም። ማንም ተጫውቶብኝ ሲጥለኝ፣ አንተ ግን አላነሳሽም እያልከኝ ነው። ይሄ ምን አይነት ፍቅር ነው? ምንድነው አንገትህን የምትደፋው? ንገረኝ፣ ምን አይነት ፍቅር ነው?
ምን ላድርግልሽ?
እሄዳለሁ፣ አገባዋለሁ፣ ልጅ ወልድለታለሁ። ከዛ ድንገት ከተፋታን ማለት ነው ወይ ከሞተ አንተ ጋር እመጣለሁ። አንተ ደግሞ ትጠብቀኛለህ፣ ማንንም ሳታገባ ህይወትህን እንደዚህ ቁርምጥምጥ ብለህ።
እሺ።
እንደሱ ነው እሺ የሚባለው። የኔ ባጣ ቆዩ።
የኔ ባጣ ቆየኝ። Bye። እንደዚህ አይነት ትዳር የለም። ይሄ እንደዚህ አይነት ትዳር የለም። በጣም ከባድ ሚስቴ።
ተጠርጣሪ የወንድ ልጅ አባት ሊሆን እንደሆነ ገና አሁን ነው ያወቀው።
ማለት
እርጉዝ ነኝ።
ኧረ ዞር በይ በጌታ እንዴ! ቆይ እንዴ ተረጋጊ። እንዴ የምርሽን ነው እንዴ አንቺ?
ማለት እንደዚህ አይነት prank አለ እንዴ?
Prank ነው?
እንደዚህ አይነት prank አለ እንዴ?
ምንድን ነው?
አንተ ያማል እንዴ? እኔ እኮ እርጉዝ ነኝ አርግዤልሃለሁ እያልኩ እኮ ነው። Surprise እያደረኩ አይደል እንዴ?
ማርገዝሽን እኮ እርሽ ልጅ እኮ ነው። I respect that እኮ። ፍቅርዬ ግን ምን መሰለሽ ፍቅር፣ እንዴ አሁን በዚህ ሰዓት ተነጋግረን ወስነናል። ለዛ ነው አይደል መከላከያ ያደረግነው ፕሮግራማችን ነው አሁን
እኮ በቃ በሃይማኖት አልተፈቀደም። በቃ
በዛ ካልሽ ቀድመሽ ማሳወቅ ነበረብሽ። እንዳስብበት እንዴ ዝም ብሎ ዘሎ አረገዝኩ አይደል እንዴ?
ይሄን ቪዲዮን ልጅ ራሱ ሳየው ትንሽ እንደምን አይደብርህም? በኋላ ተወልዶ አይ ከልጅ ጋር ነው እንጂ ያው already ባልይዘው ነበር የምናደደው ይሄንን moment።
ከልጅ ጋር ለማሳወቅ በመድኃኒዓለም ቆይ ታታናጂ በመድኃኒዓለም ተረጋ። ቆይ ተረጋግተን እናውራ።
ተረጋግቼ ነው።
እሺ፣ ካሜራውን አጥፊ።
አላጠፋም ካሜራውን። ይሄማ ለልጅህ የሚይዝለት ማስረጃ ነው።
እኔ አሁን ከልጁ ጋር አይደለም ያለኝ ችግር። እኔ በዚህ ሰዓት እንዲሆን አልፈልግም ፍቅር።
እንደዛ ብሎ ነገር okay፣ already እኮ ተረገዘ ነው የተባልከው። ላረግዝ ነው አይደለም ያልኩት፣ ተረገዘ ነው የተባልከው።
ስህተት አልሰራሽም?
አልሰራሁም።
ማሳወቅ አልነበረብሽም?
ልጅህ ስህተት ከመሰለ ተሳስተሃል። እሺ፣ አንተ ነህ ስህተት። ፍቅርዬ prank ነው። ምንድን ነው አንተ ልጅ እንደዚህ ትበራለህ እንዴ?
አይደለም ተነጋግረን የወሰንነው ነገር ነው።
ወይኔ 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 በላኝ።
ገባኝ ገባኝ።
አሳዘኝ የምር እብረቴ ነው። ግን ወንድ ልጅ እስከ መቼ ነው ልጅን ፈርታችሁ ፈርተህ እኔ ወንድ ነኝ ፈርተህ ግን በጣም ልጅ ይፈራል። ለምን እንደሆነ አላውቅም። Even ትዳር ውስጥ ነው ራሱ እርጉዝ ነኝ ሲባል ድንግጥ ይላል። የስና ነገር በቃ ቀረ። እንዴ ልጅ እኮ ትልቅ ጸጋ ነው ለታደሉት የሚሰጠው ብቻ። ለማንኛውም ያው የልጅ አባት ለሆናችሁ ታድለኞች ናችሁ፣ ጸጋችሁን ወስዳችኋል። ያልወሰድነው እኛ ደግሞ ያው ከበረከቱ ፈጣሪ ያሳትፈን። አሜን በሉ እንጂ ኧረ አሜን። ቁማርተኛ ፍቅረኛ ስትኖርህ be like።
አስበዋል ግን አምስት ቁማርተኛ ልጆች ብንወልድ plus ደግሞ ሶስት ነው የምንወልደው። እና ሲስ
ይሄ ቁማር አመል መቼ ነው የሚለቅሽ? ነፂ ተይ በእናትሽ።
እናት ሰዓት ይዘሻል?
እና ሲስ ሰዓት አልያዘም። እና ሲስ
እና ይዞ ይጠይቅሻል እንዴ?
እሺ ቅድም እንደው እነግርሻለሁ ያልከኝ
የኔ ፍቅር ታገቢኛለሽ?
እንደዚህ አላገባ
ኤዲያ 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 ያቺ የባሰ ነው። አምስት ቁማርተኛ ልጆች። አረ ሰው ከልጅ በሚሮጥበት ዘመን ጭራሽ አምስት፣ እነሱም ቁማርተኛ ናቸው። እናሲዝ አትወልጂም? እናሲዝ እኛም ደግሞ እስቲ እናሲዝ በዚህ ቪዲዮ monetize እንደረጋለን። እናሲዝ እናንተ ታውቁታላችሁ እንግዲህ ግን subscribe እንዳረሱ። እንደ ሌሎች ወንዶች አይደለሁም አላለም።
የኔ ፍቅር ምንድን ነው እንደዚህ? እስቲ አንድ ደቂቃ አውሪኝ በቃ። እኔ እኮ እንደ ሌሎች ወንዶች አይደለሁም። ምን ችግር አለው አንድ ደቂቃ ብናወራ?
ኧረ እባክህ።
እንዴት? አንድ ደቂቃ ምን ችግር አለው?
ምን አንተ ታረግዛለህ እንዴ? ያ ነው ልዩነታችሁ።
ኧረ ኧረ በስመ አብ።
እንደ አንተ አጨብጭቤልሻለሁ። ለአጭቤዎቹ ተባተተች ይቺ ሙድ።
ለልጄ ስል የማልሰራው ስራ የለም። አለኝታዬ ልጄ ነው። ከዚህ ስራ አስወጥቶ የሚያሳርፍልኝ ልጄ ነው።
ልብሱን አጥበህ ስጨርስ እነዚህን ጫማዎች ወልውላቸው።
ለልጄ የትኛውንም መስዋዕትነት እከፍላለሁ።
ጫማዎች ወልውል። እነዚህንም ካልሲዎች ደግሞ በደንብ ጠብ። እሺ ያልክበት።
መኩሪያዬ አለኝታዬ ልጄ ነው። በልጄ እተማመናለሁ። በጣም ያሳዝናል። ያሳልፍልኛል ያልኩት ልጄ ከሸፈ ማለት ነው። በቃ።
ጋሽዬ ምንድን ነው ተደብቀው የሚያዩት?
ማማዬ ለምን አንመቻችም?
ምን አይነት ሽማግሌ ነው? በዚህ እድሜው ይላከፋል።
ያሳልፍልኛል ያልኩት ልጄ ከሸፈ። እባክሽን ሌላ ልጅ ውለጂልኝ።
እርሶ ራሱ የከሸፉ ነው። እማማዬ አንመቻቸው ዋ ይመቹ አያልቅበት። በጣም ሌላ level ነው። በጣም ይመቸኛል። By the way አንድ ሰፈር ነው አውቃቸዋለሁ እና በጣም የሚገርሙ ናቸው። በጣም የሚገርሙ ሰው ናቸው። ጋሻ አያልቅበት wow።
መጣሁ፣ እየመጣሁ ነው ውዴ። ደርሻለሁ፣ ደርሻለሁ። ምንድን ነው እንዲህ እንትን ያልሽ?
ያለው እንዴ?
ደርሻለሁ።
የት አለ? አስቆምኩኝ እኮ ምን ሆነ ነው?
ሰላም ነሽ? ሁሉ ሰላም?
ደህና ነኝ።
ምንድን ነው ወዲህ አስጨነቅሽኝ እኮ። ምንድን ነው የተፈጠረው?
እኔ እኮ በአካል ብነግርህ ይሻላል ብዬ ነው። በጣም ስለጨነቀኝ።
ይኸውልሽ አንቺ ነገር የምትጎትቺው ነገር አለ። ቶሎ ንገሪኝ።
እኮ በጣም ጨንቆኛል። በቃ father በቃ ለሀብታም ቤተሰብ ሊድረኝ ነው።
ይኸውልሽ ይሄ ቀልድ አይደለም። ለሀብታም ቤተሰብ ሊድርሽ ነው። እርግጠኛ ነሽ?
እኮ አዎ፣ የምሬን ነው። እኔ እኮ በቃ እንደ እንትን እንዳይሰማ ብዬ ነው እስካሁን ያልነገርኩህ።
ምንድን ነው የማይሰማኝ? እንደ የተለፋበት ፍቅር ምንድን ነው የምትይኝ? ወይ
እኮ እኔ እኮ እንድትናደድ አይደለም እኮ መብት
በቃ አሁን already እኮ አሁን እኮ በቃ ተናገርሽ እኮ። ምን ከዚህ በላይ ምን
እኮ እሺ ተረጋጋ። ለማንኛውም እንደዚህ እንዳትሆን ነው እስካሁን እንትን ያልኩት።
ያይ እስቲ ይሄን ያስደነት ግባ ግባ
ግባ ግባ ተነሳብህ።
ምንድን ነው? እሺ ምንድን ነው?
እስቲ አንቺ በእናትሽ
አሁን ምንድን ነው የምናደርገው? መፍትሄውን ንገረኝ በእናትህ። ምንድን ነው
ምን እንደምናደርግ ልንገርሻ። እስቲ አንተው በጣም አሪፍ። ይኸውልሽ አሁን ፕላን አለ። አባትሽ እሱን እንድታገቢ ባስገደደሽ መሰረት አባትሽን ትሰሚዋለሽ። ሲጀምር ቤተሰብ መስማት አለብሽ።
በእናትህ በጣም ትልቅ ነው። በ20 ዓመት እኮ ነው የሚበልጠኝ። ምን ሆነህ
በ20 ዓመት ነው ይበልጥሽ። ስሚ፣ እኔ ሰባት ዘሬ ላይ ከቅምቅማየቴ ጀምሮ ለ200 ዓመት ድህነት ተጫውቷል። እንደዚህ አይነት እንዲሁልሽ እንደዚህ አይነት chance እንዲያመልጠኝ አልፈልግም። ትገቢያለሽ፣ ታገቢዋለሽ። እሱ ጋር ሆነሽ እኔን ትረጂኛለሽ። ከዛ በኋላ ምን አንቺ 10 ዓመት 5 15 ዓመት
ካንተ መለየት አልፈልግም።
ካንተ መለየት አልፈልግም። እኔ እካ ካልለይ ብሎኛል። ካንተ መለየት አልፈልግም ትላለች እንዴ? ይኸው የምታገቢ ከሆነ አግቢ። ምን ትላለች?
እንደዚህ ነው ቆፍጠን ያለው ወንድ። ለማንኛውም ይሄ ለሀብት ብሎ ሚስት መሸጥ፣ ኧረ ተው፣ በዚህ ዘመን በጣም እየበዛ ነው። ለማንኛውም ይመች፣ በጣም ይመችኛል ይሄ ልጅ።
ከገንዘብና ከጤና የቱን ትመርጣለህ?
እኔ ጤና እመርጣለሁ።
ጤና ትመርጣለህ? እሺ አንተስ?
እኔማ ገንዘብ ነዋ።
ገንዘብ ትመርጣለህ? ገንዘብ የምትመርጥ ከሆነ የመረጥከውን ልስጥ።
ተበላች። እሺ ጤና።
እሺ ከገንዘብና ከጤና አሁን የቱን ትመርጣለህ?
ገንዘብ።
እኔም ብሆን ኧረ አይ ጤና በጣም ትልቅ ነገር ነው። ትልቅ ነገር ነው እውነት። በማግኘትና በማጣት ውስጥ ሁሉ ጊዜ ጤንነት ራሱን የቻለ ልዩ ስጦታ ነው። ከሰውም ከማን ከፈጣሪ ብቻ የሚገኝ ስለሆነ ያው ጤና ይሻላል።
ከጆን ዳንኤል ጋር አንድ እስር ቤት የታሰሩ እስረኞች በሙሉ ጆን ዳንኤል ካልተፈታ እያሉ ሰላማዊ ሰልፍ እያቀረቡ ይገኛሉ። ጆን ዳንኤል እየዘፈነባቸው ነው መሰለኝ።
ኧረ ተው፣ በታመመና በታሰረ ሰው ላይ አይቀለድም። እውነቴን ነው። በታመመና በታሰረ አይቀለድም። እንግዲህ ለማንኛውም እሱ ልጅ ራሱ ተረሳ። እንግዲህ ፈጣሪ አብሮክ ይሁን።
በኤሌክትሪክ ጉዳይ በጣም የተቸገርኩትና የከበደኝ የአካባቢ ማህበረሰብ ነው። ማለት አብዛኛው የሰፈር ሰው የኤሌክትሪክ ችግሩን የሚያማክረው ለእኔ ነው፣ ሰው ያገኙ መስሏቸው። እኔ ደግሞ ኤሌክትሪክ ስሙ ራሱ እንዲጠራ አልፈልግም። አሁን በቀደም አንድ የሰፈር ሽማግሌ እጄን ይዘው ቤታቸው ወሰዱኝ። ድ ድ ድ ድ እኔ አንተ እያለ ነው እንዴ የምቸገረው? እኔ ኢንጂነር ልጅ እያለች ማን ነበረ ስምህ? ማን ያለው ነው? ምን ያለው ምን አለ? አዎ የፈለገውን ያስቃል። ይኸውልህ ይሄ ነው ማሞቂያው። በህይወቴ እንደዚህ አይነት ማሞቂያ አይቼ አላውቅም። በጣም ትልቅ ነው። በዚህ ላይ ሽቦ ትብትብ ያለ ነጭ ሽቦ፣ ቀይ ሽቦ፣ ጥቁር ሽቦ፣ ነጭ ሽቦ፣ ቀይ ሽቦ። እንደውም ሽቦውን ሳየው አሜሪካንን ያስታወሰኝ። አዎ ነጩ በጥቁሩ ላይ፣ ጥቁሩ ከነጩ በታች፣ ቀዩ ጥቁሩን ጠልፎት። ይኸውልህ ምን መሰለ ችግሩ፣ ማሞቂያውን ስለኩሰው የአምፖሉ ኃይል ይቀንሳል። አልተማርነውም፣ ግን አላውቅም ማለት አልችልም። ምክንያቱም አላውቅም ብል እኔም ቤተሰቦቼም ሀገሬም ነው የምንሰደበው። ስለዚህ ያለኝ አማራጭ ጥያቄያቸውን እንደተማረ ሰው ወስጄ ወደ ፖለቲካ መቀየር ነው። አያገባኝም። አዎ የአምፖሉ ኃይል ይቀንሳል ነው ያሉኝ ጋሼ። አዎ የአምፖሉ ምንድን ነው? አይ ምንም፣ ያው ከምርጫው በኋላ የሚጠበቅ ነው። እኛም ሰፈር እንደዚህ ነው። ተው እንጂ እናንተም ጋር ኃይል የለውም። አይ ኃይልማ አለው፣ እኩል አያበራም። አዎ የተማርኩ ሰው ነኝ፣ ያምኑኛል። አያገባኝም። አረ ወደዛ አውርደህ ትጥልልኛለህ። በቃ በቀጣዩ ምርጫ እኔ ምን ዕዳ አለብኝ? አይ በጋራ እንደሰቀለው በጋራ ብናወርደው አይሻልም?
እኔ በበኩሌ የ stand up comedy የበላይ በቃ last ብለው በጣም ትችላለህ፣ በቃ ትችላለህ፣ ጎበዝ ልጅ። ግን ፖለቲካ ግን አትዳፈር፣ ይቅር ፖለቲካ አትዳፈር።
ቆይቷል። ተረትና ምሳሌ ሲሮጡ የታጠቁት ሲሮጡ ይፈታል።
ጫማ እስከ ማውለቅ ድረስ።
እኔ ግን እግዚአብሔር ባትመልሹ ገዙ ይሙት ስቱዲዮ እንደዚህ ሮጬ ይሄንን ቀበቶዬን ፈትቼው ልመጣ።
ሉላዬ ጫማሽን ባታወልቂም እኮ እንትን ለው ነበር።
አይ በቃ ብላስቹ ነው እኮ ደቂቃው።
የኔ አበበ ቢቂላ፣ የኔ አበበ ቢቂላ ብዬሻለሁ።
አይደለም፣ እነሱ እኮ ልዩነቱም ተረጋግተው ነው የሚያነሱት ቁጥሩን። አንተ
እንግዲህ እንደምታዩት ነው። ሉላ ስሜታዊ የሆነ ጫማዋን አውልቃን ያስረዳቻት ሁላ ራሱ። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። በቪዲዮዎቹ እንደተዝናናችሁና ፈታ እንዳላችሁ እርግጠኛ ነኝ። እንግዲህ ቤተሰቦች ሀሳብ አስተያየት ካላችሁ comment section ላይ ገብታችሁ ሀሳብ አስተያየታችሁን አጋሩኝ። እንዳስተካከል፣ እንድጨምር፣ እንድቀንስ መስተካከል አለበት ብላችሁ የምታስቡትን ነገር comment section ላይ ኑና አጋሩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።